ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ እንደዚህ በጣም ለጤናችን ተመራጭ የሆነ የዝንጅብል መጠጥ ነው ዛሬ ይዤላችሁ የመጣሁት። በጣም በጥሩ ሁኔታ አድርገን እንሰራዋለን። ለጤናችን በጣም ተመራጭ ነው እና አዘውትረንም ብንወስደው በጣም ቆንጆ ነው እና ቀላል የሆነ አሰራር ነውና ወደ ስራው እንግባ። አሁን ወደ ስራው ስንገባ እዚህ ጋር የተወሰነ ዝንጅብል አለኝ። እንዲሁም ደግሞ እዚህ ጋር የናና ቅጠል የተወሰነ አምጥቻለሁ። እንደ አስፈላጊነቱ የናና ቅጠል ነው የምንጠቀመው። እንዲሁም ደግሞ ሎሚም እንደዛው እንጨምርበታለን። የተወሰነ ስኳርና ውሃ ነው የምንጠቀመው። ሌላ ብዙም ግብአቶች አንጠቀምም። ቀረፋ ትንሽ ለጣዕም ያህል እንጠቀምበታለን። በጣም ቆንጆና ለጤናችንም ተመራጭ ነው። አሁን ዝንጅብሉን እዚህ ጋር እከትፈዋለሁ። እንደዚህ ጎረድ ጎረድ አድርጌ ነው የምከትፈው። እንዲህ እንዲህ ጎረድ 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 አድርገን እንከትፈውና የምንፈልገውን ያክል ግን ባያንስ ዝንጅብሉ ቆንጆ ነው። ይሄ እንግዲህ የአበሻ ዝንጅብል ስለሆነ ትንሽ ጠንከር ይላል፣ ግን ለጤናችን እንደዚህ አይነት ነገር ብንጠቀም በጣም ቆንጆ ነው። እንዲሁም ደግሞ ቅባት ምግቦችን ስንመገብ እንደዚህ ነገር ብንጠቀም ቶሎ ቅባቱን ያስወግድልናል እና አዘውትረን መጠቀምን ብንለምደው እንደዚህ አይነት መጠጥ በጣም ቆንጆ ነው። አሁን ይኸው እዚህ ጋር ዝንጅብሉን ከትፌዋለሁ። አሁን እዚህ ጋር አንድ ጆግ ውሃ እያፈላሁ ነው። እሱ ውስጥ የከተፍነውን ዝንጅብል እጨምረዋለሁ። ዝንጅብሉ በጣም እንዲሰማችሁ ከፈለጋችሁ ከዚህ በላይም መጠቀም ትችላላችሁ። ትንሽ ብትጨምሩበትም ችግር አያመጣም። ቆንጆ ነው፣ ጥሩ ነው። አሁን እናማስለዋለን እና እዚህ ጋር ደግሞ 2 የሾርባ ማንኪያ ስኳር አምጥቻለሁ። ስኳር እንደምትፈልጉት ማር መጠቀም ይቻላል፣ ግን ስኳር ስለሚያፈላልን ቆንጆ ነው እና አነስ አድርጌ ነው ስኳር የጨመርኩት። እንግዲህ እናንተ ስኳሩን እንደምትፈልጉት መጨመር ትችላላችሁ። ይሄንን ትንሽ አንተከትከዋለሁ። ይኸው እንደዚህ ቆንጆ ሆኖ ተንተክትኳል። አሁን እሳቱን አጠፋና ቀረፋ እዚህ ጋር አንድ ቀረፋ ላይ እጨምርበታለሁ እና እሳቱን አጠፋዋለሁ። ይሄንን አሁን እንደዚህ አድርገን ለ24 ሰዓት ቁጭ እናደርገዋለን። ከዛ በማግስቱ ማለት ነው መጠጣት ይችላል ማለት ነው። ይበርዳል። የዛን ጊዜ ቆንጆ ይሆናል፣ ይፈላልም እና ለጤናችንም ቢሆን በጣም ጠቃሚ ነው። እንደዚህ አድርገን ደግሞ አንዳንድ ጊዜ እንጠጣ። እኔ ግን ያዘጋጀሁት ስላለኝ ወደዛ እንለፍ። እኔ አሁን እዚህ ጋር ያዘጋጀሁት አለኝ፣ ትላንትና ነው ያዘጋጀሁትና አሁን እሱን እዚህ ላይ ቀዳውና እንደዚህ አስቀምጠን ደግሞ አንዳንድ ጊዜ እንደዚህ አድርገን ደግሞ መጠጣት እንችላለን። በቃ እንደዚህ አስቀምጠን ማለት ነው። እንዲሁም ደግሞ እዚህ ብርጭቆ ላይ ደግሞ ሎሚ ጨምሬያለሁ። ሎሚም ለወዲያው እንዲጨምረን መጠቀም እንችላለን። እዚህ ጋር ደግሞ የናና ቅጠል አንደኛው ላይ ጨምሬያለሁ። እሱንም እንዳማራጭ እንደዚህ አድርገን ደግሞ ብንጠጣ በጣም ቆንጆ ነው እና አንዳንድ ጊዜ ደግሞ ለጤናችንም ተመራጭ ስለሆነ እንደዚህ አድርጋችሁ ሰርታችሁ ተጠቀሙ እላለሁ። በጣም ቆንጆ ነው ለጤናም ካለው አኳያ እንዲሁም ደግሞ ውስጣችን ያለውን ደግሞ ፋት እንደዚህ በበዓል ቀን አንዳንድ የምንበላቸውን ቅባቶች ያስወግድልናል። በጣም ቆንጆ ነውና እንዲያርጋችሁ ሰርታችሁ ተጠቀሙ እላለሁ። እስካሁን ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። አዲሶች እንግዲህ subscribe፣ like እያደረጋችሁ አበረታቱኝ። ሌሎቻችሁንም ሁልጊዜ ድጋፋችሁ ያልተለየኝን YouTuber ቤተሰቦችን ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። ሁልጊዜ ድጋፋችሁ ከጎኔ ስለሆነ በሚቀጥለው ደግሞ በሌላ ደግሞ ስራ ደግሞ እስከምመለስ ድረስ ሰላም ሁኑልኝ እላለሁ። ቻው።